السلام عليكم ورحمة الله وبركاته። ውድ የፋፊ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሁላችሁም የረበና ሰላም አይለያችሁ በያላችሁበት። Share፣ like፣ subscribe እያስደረጋችሁኝ አበረታቱኝ። إن شاء الله ከእናንተ ኃይል ከእናንተ ሞራል እኔም ደግሞ ጥሩ ነገሮችን ለመስራት እገደዳለሁ ማለት ነው። ውድ ቤተሰቦች እንግዲህ إن شاء الله ዛሬም የመጣሁት በክፍል 2 ሪሳለቱል ሂጃብ በሚለው መጥቻለሁ። إن شاء الله አላህ سبحانه وتعالى ደግሞ ሁላችንንም ከፊትና ነገሮች አላህ ይሰትረን። ሂጃብን ተሰተሩ እንዳለን ደግሞ ከምላሳችንም ከሁሉ ነገራችንም ከአይናችንም ከብዙ ነገሮች አላህ የሚሰትር ነገር ይወፍቀን፣ ሀያውን ይወፍቀን ብዬ ዱዓ አረጋለሁ። إن شاء الله ሽዑበቱል ሀያን ከተላበስን ፈለግንበት ቦታ አላህ سبحانه وتعالى ያደርሰናል ማለት ነው። እና የኢብኑ ኸይርን ትምህርቶች የምታገኟቸው አቡ አብደላ ኢብኑል ኸይር ቂራአቶች ብላችሁ ታገኛችሁ የተለቀቁ እንትኖችን ታገኛላችሁ ኪታቦችን ማለት ነው። እና እሱ ሁሉን ነገር ጭኗል። ያኔ የኛ ያለመማር የኛ ያለማዳመጥ ነው። እና አንዳንድ ጊዜ እንደ ዝልፍ ልፍ ስንል የሆነ አጠር አጠር የተቆረጠውን እናዳምጥና ሙሉውን ግን አንከታተልም። إن شاء الله እዛ ላይ ሄደን እኔ ከራሴ ጀምሮ ብዙ አልከታተልም የአቂዳ ትምህርቶችን። إن شاء الله ደግሞ አላህ ወፍቆን ወደፊት እንማራለን በቅደም ተከተል ብዬ ተስፋ አደርጋለሁ ማለት ነው። የኔ ውድ ቤተሰቦች እናንተም ደግሞ አበረታቱኝ። ዛሬ ይዤላችሁ የመጣሁት እንግዲህ ራስ ባለፈው ክፍል 1 ነበር ያቀረብኩላችሁ። ዛሬ ደግሞ ክፍል 2ን ስለ ሂጃብ ይዤላችሁ መጥቻለሁ። إن شاء الله እንደምትወዱት ተስፋ አለኝ። ከዚህ ደግሞ የተረፈ ቴሌግራም ላይ አቡ አብደላህ ኢብኑል ኸይር የተለቀቁ ቅራአቶች ይላል። እዛ ላይ ገብታችሁ ቴሌግራም ላይ ሁሉም ነገር ለቋል፣ መከታተልም ትችላላችሁ ማለት ነው። ይህን ቪዲዮ የምታዩት ኢብኑል ኸይርን የምትወዱ like share አድርጉልኝ ማለት ነው። إن شاء الله እንግዲህ ልጋብዛችሁ ማለት ነው።
ፊቷንም መሸፈን እንዳለባትና ይሄንንም ነገር ግዴታዋ እንደሆነ ከተለያዩ መረጃዎች ያጣቀስን እንገኛለን። የተወሰኑ የቁርአን መረጃዎች አሳልፈናል። ያ ከበቂ በላይ ነው። ነገር ግን ይበልጥ ነገሩ ምናክል በነቢዩም ሐዲስ ትኩረት የተሰጠው ያሉበት ነገር እንደሆነ ኒቃብ መልበስ፣ ፊትን መሸፈን የነቢዩ ባልተቤቶች የምእመናን እናት የሆኑት የእነሱ መንገድ እንደሆነ እንዲሁም የሰሓባ ባልተቤቶች የሆኑት የእነሱንም የሰሓቢያቶች ፈለግ መከተል እንደሆነ ለማሳየት ከሐዲስም ጠቅሰዋል። አዲለቱ ሱና ከሱና ከነቢዩ ሐዲስ ደግሞ በዚህ ላይ የሚጠቁሙ የሆኑ መረጃዎችን ስናይ ወአማ አዲለቱ ሱነቲ ፈሚንሃ ብዙ ናቸው። ከነሱ ውስጥ አንደኛ الدليل الأول قوله صلى الله عليه وسلم የአላህ መልእክተኛ ማለታቸው ኢዛ ኸጠበ ባጨ ጊዜ አሉ አሐዱኩም ከእናንተ ውስጥ አንደኛችሁ ባጨ ጊዜ እምርአተን አንዲት ሴት ልጅ ባጨ ጊዜ ለትዳር በፈለገ ጊዜ ፈላ ጁናሐ ዐለይሂ በሱ ላይ ወንጀል የለበትም።
ወሰለም
ፈላ ጁናሐ ዐለይሂ አን የንዙረ ሚንሃ ከእሷ ሊመለከት ወደ ትዳር እንዲገፋፋ የሚያደርገው ነገር እንዲያይ፣ ያ ማለት ፊቷን፣ እጇን፣ እግሯን አደተን የሚታዩ ነገራቶች እንዲያይ ቢያይ ችግር የለውም። ለምን? ኽጥባ ሊያገባ ስለፈለገ እያጨ ስለሆነ። ጠይብ፣ ስለዚህ ይመልከት፣ ሴት ልጅን መመልከት፣ ፊቷን መመልከት፣ እጇን እግሯን መመልከት የተፈቀደው መቼ ነው? አንድ አጅነቢ ወንድ ለትዳር ፈልጎ በሚያጭ ጊዜ ነው ማለት ነው። ከዚያ ውጭ ከሆነሳ አይፈቀድም። ስለዚህ አጅነቢ የሆነ ወንድ ሴትን እንዲመለከት እንዲሁም ደግሞ ሴት ልጅ ለአጅነቢ ወንድ ፊቷን እንድትገልጥ የተፈቀደው መቼ ነው? ለማጨት በሆነ ሰዓት ላይ ነው ማለት ነው። ስለዚህ ምን አሉ? إذا خطب أحدكم ከእናንተ ውስጥ فلا جناح عليه በእሱ ላይ ወንጀል የለበትም أن ينظر منها ከእሷ ሊመለከት إذا كان ከሆነ أنما ينظر إليها ወደ እሷ የሚመለከተው لخطبة ይሄ ሸርጥ ነው። ለማጨት ከሆነ ዝም ብሎ እሷን ለማየት፣ ውበቷን ለማየት፣ የእሷን ፊት የእሷን አካል ለመመልከት ከሆነ ይሄ ወንጀል ነው፣ አይቻልም።
ሂጃብ ዋጅብ አይደለም ለምትሉት ነው ይሄ ይዤ የመጣሁት።
ሴት ልጅን ስለዚህ ነገር አይ ማግባት ፈልጎ በቁርጠኝነት ሲሆን ነው እንጂ ወኢላ ከባድ ወንጀል ይሸከማል ማለት ነው። ወንጀል የለበትም። መቼ? ለማጨት በቁርጠኝነት ከሆነ። እሷ ምናልባት እሱ ቁርጠኛ ነው አይደለም የሚለው ነገር ሳታቅ ልትገልጥ እሺ ልትለው ትችላለች። ነገር ግን እሱ ንያው ምን እንደሆነ አላህ ያውቃልና አላህ ሊፈራ ይገባል ነው ወንዱ። ነብዩ ምን አሉ? ኢዛ ካነ ባይሆን ግን ከሆነ ነው አሉ። ይሄ መስፈርት ነው፣ ሸርጥ ያስቀምጡ ነው። ለኽጥበቲ እሷ ለማጨት ከሆነ እንጂ የእሷን ውበት አይቶ ተለዙ ለማድረግ ለተመቱዕ ከሆነ ሐራም ነው፣ ወንጀልም ይኖርበታል ማለት ነው። እንዲሁም ምን አሉ? ወኢን ካነት ሴቷ ከሆን ብትሆን እንኳ ማለት ነው ላ ተዕለም እማታውቅ እንኳ ቢሆን እንደምታያት ማለት ነው እንደማታያት የማታውቅ እንኳ ቢሆን ተደብቀ ማለት ፊቷን የምትገልጥበት የሆነ አጋጣሚ ላይ ተደብቀ ቤቷ ውስጥ ሊሆን ይችላል የሆነ ተደብቀ በእንደዛ መልኩ ይታያል ማለት ነው ይታያል። እንዲሁም አንዳንድ ዑለሞች ይሄ ይሻላል ይላሉ። እሷ አውቃ እያወቀች ከሚያያት እንደው ሳታውቅ ተደብቆ ቢያያት የተሻለ ነው። ለምን ከተባለ አይቷት ምን ሊሆን ይችላል? ላታጅበው ይችላል። ላይፈልጋት ላይወዳት ይችላል። ስለዚህ አይ አልፈልግሽም፣ አይ አልፈልግሽም ሲላት ቅስሟ እንዳይሰበር
በስልክ የምታገቡ ሴቶች፣ ታትተያዩ የምታገቡ ሴቶች ይሄ ለእናንተም ጀዋብ ይሆናል ማለት ነው።
እምቢ ሊሏት ይችላል። ሳታውቅ ከሆነሳ ምንም ችግር የለም። በቃ ምንም የምታውቀው ነገር የለም። ምንም ይሰማት ነገር የለም። ምንም ይሰማት ነገር የለም። ስለዚህ የማታውቅበት በሆነ ሰዓት ላይ ማለት ነው እሷ እያወቀች ከሚያያት ሳታውቅ ተደብቆ ቢያያት ይቻላል ማለት ነው። ይሄ የተሻለ ነው ይላሉ። እንደውም የተሻለው ይሄ ነው ይላሉ። እንደውም ነቢ ዓለይሂ ሰላቱ ወሰላም አንድ ለሚያጭ ለሆነ ሰው አጨሁኝ እገሊትን አለ አይተሃታል ብሎታል። አነዘርተ ኢለይሃ አሉት። መጣና አጨሁኝ የሆነች ልጅ ሲላቸው ከሰሓቦች መካከል አነዘርተ ኢለይሃ ተመለከትካት እንዴ አሉት። ቃለ ላ አልተመለከትኳትም አለ። ቃለ ፈዝሀብ ሂድ አሉ። ፈንዙር ኢለይሃ ተመልከታት አሉ። በሌላ ሐዲስም ኢዛ ኸጠበ አሐድኩም እምረአተን ከእናንተ ውስጥ አንደኛችሁ ሴት ልጅ ካጨ አሉ ፈኢን እስተጣዐ የንዙረ ሚንሃ ከእሷ ሊመለከት ከኒካሂሃ እሷን ለማግባት ወደ የሚጠራው የሚገፋፋው የሆነ ነገር ማለት ለማየት ከቻለ ፈልየፍዓል ያድርገው አሉ። ስለዚህ ወንጀል የለበትም። የዚህን ጊዜ ወንጀል የለበትም። ጠይብ ይሄ እንዴት ፊትን ለመሸፈን ኒቃብን ለመልበስ እንዴት መረጃ ይሆናል? ይመጣልናል፣ ይመጣል። ወኢን ካነት ብትሆን እንኳ ላ ተዕለም እሷ የማታውቅ እንኳ ቢሆን አሉ። ረዋሁ አሕመድ ወቃለ ፊ መጅመዕ ዘዋኢድ መጅመዕ ዘዋኢድ ላይ እንዲህ ብለዋል። ሪጃሉሁ የዚህ ሐዲስ ወንዶች ወይም ይህን ሐዲስ ያስተላለፉ ሰዎች رجال الصحيح የሶሒህ ሐዲስ ወንዶች ወይም አስተላላፊዎች ናቸው። አይ ሐዲሱ ትክክል ነው ማለት ነው። ሐዲሱ ያስተላለፉ ሰዎች رجال صحيح ሶሒህ የሆኑ ሐዲሶች የሚያስተላልፉ ሲቃ ያላቸው ታማኝ የሆኑ ናቸው ለማለት ነው። طيب ووجه الدلالة منه طيب ይሄ እንዴት ነው ሴት ልጅ ፊቷን ለመሸፈን እንዲሁም ኒቃቧ እንድትለብስ ጅልባቧን እንድትለብስ እንዴት ነው መረጃ የሚሆነው? ሴት ልጅ እንዴት በእሷ ላይ ፊቷን መሸፈን አካሏን መሰተር እንዳለባት መረጃ እንዴት ይሆናል ከተባለ أن النبي صلى الله عليه وسلم የአላህ መልእክተኛ نفى الجناح نفى ውድቅ አደረጉ። الجناح أي وهو الإثم ወንጀል ውድቅ አደረጉ። አይ ወንጀል የለበትም አሉ። فلا جناح عليه ብለው ወንጀልን ከዚያ ሰው ውድቅ አደረጉ። عن الخاطب የሚያጭ ከሆነ ወንድ ወንጀልን ውድቅ አደረጉ። خاطب የሚያጭ የሆነ ወንድ مخطوبة የምትታጭ ሆነ عن الخاطب የሚያጭ ከሆነ ወንድ ወንጀልን ነቢ ዓለይሂ ሰላቱ ወሰላም ውድቅ አደረጉ። خاصة ልዩ በሆነ መልኩ ከሌላ ወንዶች ይሄኛው ልዩ በሆነ መልኩ አንተ ወንጀል የለብህም ተባለ። መቼ ሴት ልጅን ፊት ቢመለከት ባይሆን ለማጨት ያኔ ለማግባት ቁርጠኛ ንያ ካለው ማለት ቁርጠኛ ንያ ባለው ጊዜ በዚህም ጊዜ ቢመለከት ችግር የለውም አጅነቢም ቢሆን። ከዚያ ውጭ ያሉ ወንዶች ወንጀል አለባቸው፣ አይሆንም። طيب عن الخاطب خاصة ልዩ በሆነ መልኩ ከሌሎች አጅነቢ ከሆኑ ወንዶች ተለይቶ ለዚህ ወንጀል የለብህም ተብሎ ወንጀል ውድቅ ተደረገለት። መቼ إذا نظر በተመለከተ ጊዜ إلى مخطوبته ያጫት እጮኛዋን ማለት إلى مخطوبته እጮኛዋን እሷን በተመለከተ ጊዜ ልዩ በሆነ መልኩ ያንተ ወንጀል የለብህም ተብሏል። مع أنه أجنبي ከመሆኑ ጋር ምክንያቱም አጫት ማለት አገባት ማለት አይደለም። ይህ በነገራችን ላይ ብዙ ቦታዎች ላይ ስህተት የሚፈጠርበት የሆነ ነገር በቃ እገሊትን እገሌን አጨ፣ በቃ እገሌን ሄዶ ቤተሰቧን ጠየቀ፣ ኻላስ እሺ አለችው፣ እሱም እሺ አለ። ልክ ይሄ ማለት የተጋቡም ይመስላችኋል። በቃ ከዚያ በኋላ እንደፈለጉ ማውራት፣ እንደፈለጉ መነጋገር፣ እንደፈለጉ መገናኘት፣ ልክ እሱን እንደ ባሏ የምትቆጥራት። ይሄ ስህተት ነው። አጫት ማለት አጅነቢይነቱ ቀረ ማለት አይደለም። በቃ ምናልባት ለሀጃ ሊያወሩ ይችላሉ። ምን ለሀጃ አስፈላጊ ለሆነ ነገር ሊያወሩ ይችላሉ። ከዚያ ውጭ ግን የለም የለም። እንደውም ብዙዎች ስህተት ላይ የሚወድቁት እዚህ ጊዜ ላይ ያጫል፣ ኒካህ አልታሰረም። በዚህ ሰበብ ብዙ ከመቀራረብ፣ ብዙ ከመነጋገር፣ ብዙ ተፈላጊ ወደሆኑ ነገራቶች ከመግባት የተነሳ አልፈው ዝሙቱ ላይ የሚወድቁ አሉ። መተጫጨትን ምን በማድረግ ተገን በማድረግ መተጫጨትን መሰረት በማድረግ ማለት ነው። እዚያ ላይ የሚወድቁ አሉ። ስለዚህ ከባድ ነው። እንደውም ጥንቃቄ በጣም የሚፈልግበት ሰዓት እዚህ ሰዓት ላይ። ስለዚህ አንድ ሴት አጫት ማለት አገባት ማለት አይደለም። አጅነቢይነቱ አይቀርም ነው፣ አይቀርም። ምንም ከዚያ በፊት ያለው ነገር ሐላል የሚሆን ነገር ምንም የለም። ምናልባት ለሀጃ አንዳንድ ነገር ካልሆነ በቀር ከዚያ ውጭ ጥንቃቄ በጣም ይሻል። ስለዚህ ይሄ ነው ያለው ነገር። نفى الجناح إلى مخطوبته ባይሆን بشرط በመስፈርት أن يكون نظره أن يكون መሆኑ ሸርጡ መሆኑ ይሄ ነው አንዱ። ምን نظره የእሱ እይታ للخطبة ለማጨት ከሆነ ለማግባት ፈልጎ ከሆነ ነው። ይሄ ነው መስፈርቱ። ለምን ነብዩ ምን ስላሉ إذا كان إنما ينظر إليها للخطبة ስላሉ ይሄ መስፈርት ነው። ለማጨት ያኔ በትክክል እሷን ፈልጎ ለማግባት ከሆነ። طيب فدل هذا ይህ ሐዲስ ጠቆመ على أن غير الخاطب ከሚያጭ ከሆነ ወንድ ውጭ ያሉ ማለት غير الخاطب خاطب ምንድን ነው? የሚያጭ ሆነ ወንድ ነው አይደለ? ከሱ ውጭ غير الخاطب ከሚያጭ ከሆነ ወንድ ውጭ ያሉ ወንዶች ግን آثمون ወንጀለኞች መሆናቸው ይጠቁማል። بالنظر በመመልከታቸው إلى الأجنبية አጅነቢ ወደሆነ ሴት በመመልከታቸው بكل حال በሁሉ ሁኔታ በየትኛውም መልኩ አጅነቢ ወደሆነች ሴት መመልከቱ የእሷን ፊት ማየቱ ወንጀለኛ ነው፣ ወንጀለኛ እንደሆነ ይጠቁማል። ለምን ወንጀል ባይኖር ኖሮ ያው እዚህ ጋር በደንብ ያዙ። ሁለት ነገር ይጠቁማል ይህ ሐዲስ። ይህ ሐዲስ ሁለት ነገር ወሳኝ ወሳኝ የሆኑ አንኳር አንኳር የሆኑ ሁለት ነገሮች ይጠቁመናል። አንደኛው ምንድን ነው? ወንዱን የተመለከተ፣ ሁለተኛው ሴቱን የተመለከተ። ወንዱ የተመለከተው ምንድን ነው? ሊያጫት ካልሆነ በቀር አጅነቢ የሆነችን ሴት ፊት ማየት የተከለከለ ነው፣ የተከለከለ ነው። ስለዚህ ከዚያ ውጪ ወንጀል አለበት። ወንጀል ውድቅ የሚሆንለት በቁርጠኝነት በጥሩ በንያ እሷን ላይ አይተሃል ማለት ልታጫት አይተሃታል ማለት የግድ ታገባታለህ ማለት አለ። ለዚያ ነው እያት የተባለው። ይሄ መታየት የተደነገገበት ብዙ ሕክማ ብዙ ጥበብ አለው። ምክንያቱም ብዙ ነገር ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ከሷ የማይመቸው እሷም ከሱ የማይመቻት ነገር ሊኖር ይችላል። ሳይተያዩ እሷ እንደተሸፈነች እንደ ሰውነቷ እንደሰተረች ምንም ሳይታዩ ችግር የለውም ተብለው ቢጋቡ ነገ አብረው እንዳይቀጥሉ የሚያደርግ እሷም እሱ ስታየው የሚዘገንናት ወይም ደግሞ እሱም እሷን ሲያያት በቃ የሚያስጠላው ነገር ሊያዩ ሊከሰት ይችላል።
ስለዚህ ለዚያ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም።
የድዑሁ ኢላ ኒካሕያ። ሁለተኛ ማየቱ ደግሞ ምሳሌ እሷ በጣም የምታምር ጥሩ ከሆነች ቶሎ ኒካ ለማሰር ቶሎ ለማግባት ቸኮላል፣ ሌላ እንዳይወስድብኝ ይላል። ጠይብ አፊሙን ቢነስ። ስለዚህ ወንዱ በተመለከተ ይሄን ይጠቁማል። ሴቷን በተመለከተስ ምንድን ነው የሚጠቁመው ከተባለ ሴቷን በተመለከተ ምንድን ነው የሚግለጥና ማሳየት የሚፈቀድላት ለኺጥባ ለአጅነቢ ወንድ ለኺጥባ ሲሆን ነው ማለት ነው። የሚያጫት ሰው በሚመጣ ጊዜ ነው። ከዚያ ውጭ ከሆነሳ ከዚያ ውጭ ባሉ ሀሎች ሁኔታዎች አጅነቢ ከሆነ ወንድ ፊቷን ትጋርዳለች፣ ትሸፍናለች ማለት ነው። ፊቷን ትጋርዳለች፣ ትሸፍናለች ማለት ነው። ለምን ነብዩ ምሳሌ ፊት መሸፈን ግዴታ ባይሆን ወይም ደግሞ ፊት የማይሸፈን ቢሆን ኖሮ ማለት ፊት የማይሸፈን ቢሆን ኖሮ ተደብቀህ እይ እንዴት ይባላል? ሂድና አያት። ምክንያቱም ከዚያ በፊት ሊያያት ይችላል። በየትኛውም አጋጣሚ ከቤት ስትወጣ፣ ስትገባ፣ ገበያ ስትወጣ፣ መስጂድ ስትሄድ፣ ለኢድ ስትወጣ፣ በተለያዩ አጋጣሚዎች ሊያያት ስለሚችል በቃ ይመልከት፣ ተደብቀህ እይ የሚባል ነገር ውስጥ መግባት ለምንም አያስፈልግም ነበር። ግን ፊት መሸፈን ግዴታ ስለሆነና ስለሚሸፍኑ ለኺጥባ ጊዜ ትግለጥ ተባለ ማለት ነው። ኺጥባ የምትታጭበት ጊዜ ትግለጥ ተባለ ማለት ነው። ስለዚህ ከዚያ ውጪ ባለው ሁኔታ ፊቷን መሸፈኗ ግዴታ መሆኑ ሐዲሱ በግልጽ ያሳያል። ስለዚህ ይህ ሐዲስ ወንዱንም ሴቱንም የተመለከተ ነጥብ አለው ማለት ነው። ፈደለ ሀዛ ዐላ አነ ገይረ ልኻጢቢ የሚያጭ ከሆነ ወንድ ውጭ ያሉ ወንዶች ላይ አሲሙን ወንጀለኞች እንደሆኑ ቢነዘሪ በመመልከታቸው ኢለል አጅነቢየት አጅነቢ ወደሆኑ ሴቶች በመመልከታቸው ወንጀለኛ እንደሆኑ ቢኩል ሐሊን በሁሉ ሁኔታ ማለት ነው። ወከዛሊከ ልክ እንደዚሁ አልኻጢብ የሚያጭ የሆነ አካል ማለት ነው። የሚያጭም የሆነ አካል ኢዛ ነዘረ በተመለከተ ጊዜ ሊገይሪ ልኺጥባ ከማጨት ውጪ ለሆነ ዓላማ ማለት እሷን የተመለከተው ለማጨት ሳይሆን ለሌላ ዓላማ እሷን ከተመለከተ ወንጀለኛ ይሆናል ማለት እንደዚሁ እሱ ሚስሉ ምሳሌ አንየኩነ ከሆነ ገረዱሁ እሷን ሲያይ ዓላማው ከሆነ ቢነዘሪ በማየት አተለዙዚ የእሷን ውበት አይቶ የእሷን ውበት ለማጣጣም ማለት ነው። በእሷ ውበት ለመደሰት ወተመቱዕ ቢሂ በሱም ለመጠቃቀም እሷን በማየቱ ለመጠቃቀም ለተመቱዕ ወይም ለተለዙዝ ከሆነ ለዚህ ከሆነ የዚህን ጊዜ ይሄም ምን ይሆናል ማለት ነው? ወንጀለኛ ይሆናል። ወነሕወ ዛሊከ ከዚህም ውጪ ያሉ ለሌሎች ዓላማዎች ብሎ ከሆነ የዚህን ጊዜ እሱም ወንጀለኛ ይሆናል። ባይሆን ግን የሚተያዩት በምንድን ነው? መሕረም ባለበት ቦታ ነው እንጂ ለየብቻ አይደለም። የሆነ ቦታ እንገናኝ የሆነ ካፌ ተባብለው ተኪዶ እዚያ ቦታ ላይ እሷና እሱ ለየብቻ አይደለም፣ መሕረም ባለበት ማለት ነው። ወይ አባቷ ወይም ደግሞ እናቷ ወይም ደግሞ ሌላ እንደዚህ የቅርብ ወንድሟ እንደዚህ የቅርብ ሰው ባለበት ማለት ነው። ያ እንኳ ካልተቻለ መጅሙዓ የሆኑ ሴቶች ባሉበት ፊትና በሌለበት ለብቻቸው ሳይሆን ሰዎች ባሉበት ለሰዎች ግልጽ በሆነ ቦታ እንደዚያ ማለት እንደዚህ ፊትና የማይፈጠር በሆነ ቦታ እንደዚያ ሊሆን ይችላል። ከዚያ ውጭ ግን የለም ነው። ፈኢን ቂለ ከተባለ አሁን ይህ ሐዲስ በዚህ መልኩ ፊትን መሸፈን ግዴታ እንደሆነ ተገለጸ ማለት ነው። በዚህ መልኩ ተገለጸ። ፈኢን ቂለ ከተባለ ለይሰ የለም ፊል ሐዲስ ሐዲሱ ውስጥ እኮ የለም ከተባለ በያን የሚያብራራ ነገር የለም ከተባለ ማ ዩንዘሩ ኢለይሂ ወደ እሱ የሚመለከተው የሚያጨው የሆነ አካል ወደ እሷ የሚመለከተው ነገር ምን እንደሆነ እኮ የሚጠቁም የለም። ፊት ይህ እኮ አይደለም ሊል ይችላል። ፊት ይህ ምክንያቱም እውነት እዚህ ጋር ፊት ቢል ኖሮ አዎ፣ ስለዚህ ፊት መሸፈን ከዛ ውጪ ፊትን መሸፈን እንል ነበር። ግን እኮ ፊት አይልም ሐዲሱ ላይ ሊል ይችላል አንድ ሰው። ፈቀድ የኩኑ እንደውም ሊሆን ይችላል ሊለን ይችላል አንድ ሰው። አልሙራዱ ይህ ሲባል የታሰበው ቢዛሊከ በዚህ በእይታ ነዘረ ሰድሪ ወነሕሪ ፊትን ሳይሆን ደረቷና አንገቷን ይይ። ስለዚህ ደረትና አንገትም እኮ ሊሆን ይችላል ሊል ይችላል አንድ ሰው። ለምን ለፊት ብቻ ልታረጉታላችሁ? ደረትና አንገትም እኮ ሊሆን ይችላል ሊል ይችላል። ምን ይባላል ለዚህ ሰው? ፈልጀዋብ ለዚህ የሚሰጠው መልስ አነ ኩለ አሐድን እያንዳንዱ ሰው ማንኛውም ሰው ማለት ነው يعلم ያውቃል፣ أن مقصود الخاطب የሚያጭ የሆነ ወንድ አላማው المريد للجمال ውበትን ፈልጎ የሚያጭ የሆነ ሰው አላማው ለመሆኑ ምን ለመሆኑ إنما هو جمال الوجه የፊትን ውበት እንደሆነ ለማንም ግልጽ። በቃ ከእናንተ ውስጥ ሊያጫትን ያሰበን ሰው ማየት ከቻለ ይህ ሲባል በቃ የሚያየው ነገር ምንድን ነው? የፊቷ ውበት እንደሆነ ግልጽ ነው። ለዚያ ነው ፊት እያለን በዚያ ይሄድ هو جمال الوجه وما سواه የምንድገመው أن كل أحد ሁሉ አካል يعلم ያውቃል፣ ሁሉም ያውቃል። ምንድን ነው የሚያውቀው? أن مقصود الخاطب የሚያጭ የሆነ ወንድ አላማው መሆኑ ሁሉም ያውቃል። المريد للجمال ውበትን ፈልጎ የሚያውቁ ታበራለች አታምርም የሚለው ነገር ለማየት ነው አይደለ? ስለዚህ ውበት ፈልጎ የሚያጭ የሆነ አካል إنما هو جمال الوجه የፊቷን ውበት ፈልጎ እንደሆነ የሚያየው የፊቷን ውበት ለማየት ፈልጎ እንደሆነ ለሁሉም ግልጽ ነው። ምንም የሚደበቅ ነገር የለም። وما سواه ከፊት ውጭ ያለው አካልማ ከሆነ تبع ተከታይ ነው፣ የፊት ተከታይ ነው። لا يقصد غالبا አብዛኛው ጊዜ እሱ አይታሰብም። ምሳሌ እጅ تبع للوجه፣ መዳፍ እጅ፣ እግር تبع للوجه ፊትን ተከትሎ ይመጡ ናቸው። አንገትም ደረትም ከተባለ ፊትን ተከትሎ ይመጣል። በቃ ዋናው የሚታሰበው የሚያይ የሚያጨውን አካል የሚያየው ዋና ላይ ነው። ዛሬ ማጫት ልጅ ላይ ነው ሲል የሚያየው ምን እንደሆነ በግልጽ በቃ ምን ሊያይ እንደሚሄድ ግልጽ ነው። ፊት እንደሆነ እንጂ ፊቷን ደብቃ እጇን እግሯን ብታሳየው ኸላስ አየኋት ይላል። አይ ወይም እገሌና አጫት አለው እስቲ ሂጂና እይልኝ ሲል ምንድን ነው ይልኝ ይላል። እጇና እግሯን ነው እንዴ? ምንድን ነው? ፊቷን እንደሆነ ግልጽ ነው። በቃ ምንም የማያሻማ የሆነ ነገር ነው። ስለዚህ ፊት ነው፣ ምንም በግልጽ የሚታወቅ ነገር ነው። ስለዚህ ፊቷን ነው የተባለ፣ ፊቷን የተባለ። فالخاطب የሚያጭ የሆነ አካል إنما ينظر እሱማ የሚመለከተው إلى الوجه ወደፊት መጀመሪያ ፊት ነው የሚመለከተው። لأنه ምክንያቱም المقصود بالذات ዋና በዛት የሚፈለገው እሱ ነውና لمريد الجمال ውበትን ለሚፈልግ ለሆነ አካል በዛት የሚፈለገው እሱ ስለሆነ ማለት ነው። بلا ريب ያለ ምንም ጥርጥር እሱ ስለሆነ ስለዚህ በዚህ መልኩ መልስ ይሰጠዋል ማለት ነው። طيب الدليل الثاني የሁለተኛው ደሊል ወይም የሁለተኛው መረጃ ከምን ከሐዲስ ማለት ነው። ከቁርአን እንግዲህ አሳልፈናል፣ ከቁርአን አሳልፈናል። አሁን ከሐዲስ ሁለተኛው መረጃ أن النبي صلى الله عليه وسلم የአላህ መልእክተኛ لما أمر ባዘዙ ጊዜ بإخراج በመውጣት ላይ ባዘዙ ጊዜ النساء ሴቶችን በመውጣት ላይ ባዘዙ ጊዜ لما أمر ባዘዙ ጊዜ بإخراج النساء ሴቶች እንዲወጡ ባዘዙ ጊዜ ወደ إلى مصلى العيد ወደ ዒድ መስገጃ ቦታ እንዲወጡ ባዘዙ ጊዜ ነቢ عليه الصلاة والسلام فقلن ሴቶቹ እንዲህ አሏቸው፣ يا رسول الله የአላህ መልእክተኛ ሆይ إحدانا ከኛ ውስጥ አንደኛችን لا يكون لها ለሷ አይኖራትም ጅልባብ አሉ ለነቢ عليه الصلاة والسلام። فقال النبي صلى الله عليه وسلم ነቢዩም እንዲህ ብለው አሏቸው لتلبسها ታልብሳት፣ የሌላት ታልብሳት፣ أختها እህቷ ያላት እህቷ ታልብሳት፣ من جلبابها ከጅልባቧ ታልብሳት አሉ ነቢ عليه الصلاة والسلام። لما أمر ባዘዙ ጊዜ بإخراج النساء ሴቶች እንዲወጡ ባዘዙ ጊዜ ወደ إلى مصلى العيد ወደ ዒድ ቦታ መስገጃ እንዲወጡ ባዘዟቸው ጊዜ የዒድ ሶላት የዒድ አልአድሓ፣ ዒድ አልፊጥር በእነዚህ በሁለቱ የዒድ ሶላቶች ላይ ሴቶች እንዲወጡ ታዘዋል። ምን አለው ግን መስፈርት አለው። ዝም ብለው ውጡ አይደለም። ዛሬ ላይ ዒድ ሶላት በሚደርስ ጊዜ የሚታየው ፊትና የሚታየው ተበሩጅ በጣም የሚደንቅና ይደንቃል። ግን መስፈርት አለው። መስፈርቱ ካላሟላች ቤቷ እንድትቀር የሚታዘዘው ለሱ። መስፈርቷ ላሟላች፣ አካሏን ለሰተረች፣ ፊቷን ለሸፈነች፣ ሰፊና ሚሰትራትን ልብስ ለለበሰች፣ የመንገድ ማትጋፋው ለነሱ እንጂ ከወንዶች ጋር ያጨበጭቡ የሚያሸበሽቡት ከነሱ ጋር ሰለዋት እያሉ የሚውረገረጉት፣ የተጣበቀ ልብስ የሚለብሱት፣ ፊታቸው የሚገልጡት እነሱ ግን አልታዘዘም። ትዕዛዙ ለነሱ በቤታቸው እንዲቀመጡ ነው።
ስለዚህ ይህን ነው ያዘዙት። ወዴት? ወደ ዒድ ሙሰላ እንዲወጡ ባዘዙ ጊዜ ሴቶቹ እንዲህ አሉ። እንደ አሁን ጊዜ አልነበረም ዘመኑ። በዚያ ሰዓት ላይ የውስጥ ተቅዋ እንጂ የውጫዊ የአካል ምቾት የአኼራን አገር እንጂ ዱንያን የማያሳስባቸው ናቸው። ምክንያቱም ዱንያ አላፊ እንደሆነ ያውቃል። አጭር የሆነች የህይወት መርሐላ ናት፣ ታልፋለች ታልፋለች። አጭር እንደሆነች ያውቃሉ። ስለዚህ ለዱንያቸው ብዙ አያሳስባቸው። ስለሚበሉት፣ ስለሚለብሱት፣ ስለ ዱንያው እንትን ብዙም አያሳስባቸው። ዋናው አኼራ ላይ ትኩረታቸው ያ ነበር። ስለዚህ ለዚያ ስለነበረ ምን አያሳስባቸውም ነበረ የዱንያው ነገር። ስለዚህ እጥረት ነበረ። የልብስ እንኳ እጥረት አለች፣ ግን ራሷን የምትሰትርበት ጅልባብ የላትም። ስለዚህ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? አይ
ሰለላሁ ዐለይሂ ወሰለም።
ከሌላት እያላት እኮ አይደለም እኮ፣ የሌላት እንኳ ችግር የለውም፣ ዝም ብላ ተገላልጣ ትውጣ አለ ነቢ ዓለይሂ ሰላቱ ወሰላም። ምን አሉ? ታልብሳት፣ لتلبسها ታልብሳት አሉ። أختها እህቷ من جلبابها ከጅልባቧ ታልብሳት አሉ። ይኸው ጅልባብ ምንድን ነው? ይኸው ባለፈ ያሳለፍነውን በደንብ ያዙ። ጅልባብ የሚባለው ነገር በአሁን ጊዜ ብዙ ጊዜ ጅልባብ የሚባለው ምንድን ነው? ኒቃብ የሌለው ይሄ ፊትን የማይሰትሩ ብቻ ዝም ብሎ የሚለበሰው ነው ብዙ ጊዜ ጅልባብ የሚባለው። ግን ቁርአን ላይ يدنين عليهن جلابيبهن ሲባል ጀላቢብ ጅልባብ አይደለም። ስለዚህ جلابيبهن ሲባል ይሄ አሁን ፊትን የሚገለጠው የሆነው ፊትን የማይሸፍን የሆነው ጅልባብ ያ መስሏችሁ ያ እንዳይመስላችሁ። ያ የአሁኑ መጠሪያ እንጂ ቁርአን ላይ ጅልባብ ሲባል ጅልባብ ምን ማለት እንደሆነ ማን ነግሮናል? ካስታውሳችሁ አብደላህ ምን አለ? ኢብኑ አባስ ማለት አብዱላህ ኢብኑ አባስ ምንድን ነበር ያለው ባለፈ? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚለው የቁርአን አንቀጽ ላይ ምንድን ነበር ኢብኑ አባስ? أمر الله نساء المؤمنين إذا خرجن من بيوتهن في حاجة أن يغطين وجوههن من فوق رؤوسهن بالجلابيب። በቃ ጅልባብ ማለት ይሄ ነው። ከላይ ከጭንቅላት ጀምሮ ፊታቸው፣ አንገታቸው፣ ደረታቸው እታች ድረስ የሚሸፍነው ነው። በቃ ሰሃቦች የሚረዱት ይሄ ነው። በቃ አያት الحجاب ወይም ደግሞ جلابيبهن ጅልባብ ሲባል ይሄ ነው የሚፈልገው። ከላይ እስከታች ሙሉ አካል የሚሸፍን ነው እንጂ ፊትን ገልጦ የሚያሳየውን አይደለም ጅልባብ። ይኸው አብደላህ ብኑ አባስ ጅልባብ ብሎ ማለት ከላይ ከጭንቅላት ከላይ ተለቆ ፊት እንዲሁ አንገትና ደረት የሚሸፍነው እንደሆነ ገልጿል ማለት ነው። በቃ ጅልባብ ብሎ ማለት እዛው ላይ ምን هو رداء فوق الخمار፣ ኺማር ከኺማር በላይ የሚለበስ ልብስ ነው ብለን አሳልፈናል። بمنزلة العباءة በአባያ ቦታ የሚታይ የሆነ አካሉን ሁሉ የሚሸፍን የሆነ ነገር ነው። ጅልባብ ሲባል ያንን ነው አይምሯችሁ ላይ ሊመጣ የሚገባው እንጂ አሁን ፊትን የማይሸፍን ያ አይደለም ጅልባብ ሲባል የሚፈለገው። ስለዚህ لتلبسها من جلبابها ሲባልም እዚህ ጋር ያ ነው ሙሉ አካሏን የሚሰትር ከላይ የሚለቀቀው ማለት ያን ታልብሳት ያን ታልብሳት። رواه البخاري ومسلم وغيرهما ከእነሱ ውጭ ያሉ ሌሎቹም ዘግበውታል። فهذا الحديث ሐዲስ يدل ይጠቁማል على أن المعتاد የተለመደው ተለምዶ መሆኑ عند نساء الصحابة የሰሓባ ሴቶች ዘንዳ የተለመደው ألا يخرجن አለመውጣት እንደሆነ المرأة ሴት ልጅ إلا بجلباب እነሱ ተለምዶ ይህ እንደሆነ ያለ ጅልባብ አይወጡም። ጅልባብ ደግሞ ምንድን ነው? ሁሉ አካል የሚሸፍን ከላይ የሚለቀቅ ያለ ጅልባብ ከቤት አይወጡም። ይሄ ግልጽ የሆነ ነገር ነው። ምክንያቱም ውጡ እያሏቸው እኮ ነው። ለዚያውም ለምን? ለዒድ ሶላት የታዘዘ ለሆነው ለዒድ ሶላት ውጡ ሲሏቸው የነሱ ተለምዶ የነሱ በቃ የኖሩበት።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ተመልሼ መጥቻለሁኝ። እንደምታዩት እንግዲህ ሪሳላቱል ሂጃብ ተሰምቶ የማይጠገብ ነው። እኛ ሴቶች ወላሂ ብዙ የሰሃባዎች የነቢያቶች ሚስቶች የሚያሳስባቸው ነገር ሞተን በጀናዛችን በሬሳው ላይ እንዳይታይብን ብለው ነበር የሚያስቡት ማለት ነው። እና ዛሬ እኛ ጋር ምን ላይ ነው ያለ ነው? ምን አይነትስ ልብስ ነው የምንለብሰው? እንደገና ከሀጅ ነብይ ጋር ያለ ቅርርብነት ቀንሷል አልቀነሰም? ብዙ ጋር የሚታየው በተለይ አሁን የቲክቶክ መንደርም ከመጣ social media በእርግጥ ለእኛም አልተፈቀደልንም። አንድ ሴት ልጅ ከቤቷም ወጥታ ወይም ሀገር አቋርጣ እንዳንሰደድ ታዘናል።
ያን ግን ብዙ ነገሮችን አሟልተናል እያልን አይደለም እና ሂጃባችንን እንልበስ። እንግዲህ ኡስታዞች አንዳንድ የሚሉንን መስማት አለብን ለሚለው ነው። አስተያየት comment ላይ ብዙ ነገር ልትሉ ትችላላችሁ። ችግር የለውም፣ እቀበላለሁ ማለት ነው። እዛ አሁንም ደስ ያለው ያዳምጣል፣ ደስ ያላላችሁ ደግሞ ምንም ችግር የለውም፣ dislike ማድረግ ትችላላችሁ። ሂጃብ ለማንኛውም ነገር ይሰትራል። ሂጃብ ያኒ አሁን የተላጠ ሙዝና ድፍን ሙዝ አንድ አይደለም። የተላጠ ሙዝ መሬት እንኳ ከወደቀ ጩጯን ይከበዋል። ግን ድፍን ሙዝ ወይም ሰው አይጥልም፣ ወይም የተላጠ ሙዝ ሰው አንዳልጮ ይጥላል። ብዙ ነገር ነው የሚያደርገውና ልክ እኛም ሴቶች ልክ እንደ ሙዝ ነን ማለት ነው። እና አላህ ሱብሓነሁ ወተዓላ ደግሞ ሂዳያ ይስጠን። ሌላ ምንም ታይሆን እንዳ ሂዳያ ይወፍቀን፣ ቀናውን መንገድ ይምራን። አላህ ምን ይሳነዋል? የጠመሙ ልቦችን ያቀናል። እና ብቻ ስንት ነገር የሚያቀና አላህ ሱብሓነሁ ወተዓላ ነውና ይምራ እንላለሁኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። አሁንም ክፍል 3 ይቀጥላል። ያው አልጨረስኩትም፣ እንትኑ ደቂቃው ረዘመ ብዬ ክፍል 3 ይዤ ቀርባለሁ። ሙሉውን ደግሞ በተከታታይ የኢብኑል ኸይርን ቅራአቶች እንከታተላለን ካላችሁ ቴሌግራም ላይ ታገኙታላችሁ። አቡ አብደላ ኢብኑል ኸይር ቅራአቶች ካላችሁ እንዳለ ይወርድላችኋል ማለት ነው። አመሰግናለሁ አብራችሁ ስለቆያችሁ። ሰላም አለይኩም ወራህመቱላህ ወበረካቱ።